በፈንቅል ስም አመሰግናለሁ።
እንግዲህ ባለፉት 2 ዓመታት ከዛ ቀደም ብሎ በነበሩት ጊዜያት በተደረገው የህዝብ ንቅናቄ ከውስጥ ያሸነፈው የፖለቲካ ኃይል፣ የለውጥ ኃይል ገዢ የነበረውን ወይም ሀገሪቱ ተቆጣጥሮ የነበረውን ቡድን አሸንፎ ስልጣን ተቆጣጥሯልና ሀገራዊ ለውጥ መጥቷል። ከዚህ ለውጥ በኋላ ያ ገዢ ቡድን ተሰብስቦ ወደ መቀሌ ገብቷልና እንደው ህወሓት መቀሌም ከመግባቱ በፊት አሁንም በትግራይ ህዝብ ላይ ያደርሰው የነበረው በደል ምንድን ነው?
እንግዲህ ህወሓት በትግራይ ህዝብ ላይ የፈጸመው በደል ተቆጥሮ አያልቅም፣ ብዙ ነው። የበደለው አሁን ብቻ አይደለም፣ ገና በረሃ ላይ እያለ ነው የበደለው። ገና ደደቢት በረሃ ገብተው ተሓሕት ብለው ትግራይን ለመገንጠል ብለው ሲመሰርቱ ነው በደል የጀመሩት። የህወሓትን ትግል የተቃወሙ ሰዎች immediately ተገድለዋል። በዛን ጊዜ በቃ አንተ የህወሓትን ሀሳብ ካልተቀበልክ፣ ገበሬው ይሁን special እነዚህ ፊውዳል አስተሳሰብ አላቸው ብለው ያመኗቸው ሰዎች ብዙ በደልና ግፍ ነው ያደረሱ በትግራይ ህዝብ። ራሳቸውን ግፍ እየሰሩ፣ ደርግ ነው ግፍ የሰራው፣ መንደርን እያቃጠሉ፣ ሌሊት መጥተው እየገደሉ፣ እንደዛ የስራ ፖለቲካ እያደረጉ ነው የትግራይ ህዝብ ወደ በረሃ እንዲወጣ ያደረጉት። እነሱ እንደሚመጻደቁት የትግራይ ህዝብ ደግፎናል፣ የትግራይ ህዝብ አግዞናል እንደሚሉት አይደለም። ስለዚህ በደሉ የሚጀምረው በረሃ እያሉ ነው። በረሃ እያሉ ይሄ ነፃ ቀጠና የሚባል አለ። እነሱ የተቆጣጠሩት ማስተዳደር ይጀምራሉ። ከዛ ነው የሚጀምረው የእነሱ በደል። ከዛ በኋላ ከ1983ም ወደ ስልጣን መጡ። ወደ ስልጣን ሲመጡ እንዳለ የህወሓት ጦር በተኑት። ወደ 40,000 የህወሓት ታጋይ ተበተነ። ይህ ሲበትኑም አካባቢ እየመረጡ ነው። የሚገርምህ ነገር አብዛኛው የራያ፣ የእንደርታ፣ የሽሬ፣ የዓጋመ የሆነ አካባቢ 4,000 4,000 ብር እየሰጡት ነው የበተኑት ታጋይ። ከአሁን በኋላ አታስፈልገንም፣ ቤተ መንግስት ገብተናል። የእነሱ አካባቢ special ማዕከላዊ ትግራይ የሚባለው የአድዋ አካባቢ ተወላጆች የሆኑ ግን ተራ ወታደሮች ያልተማሩ እንኳ የዘበኛ እድልና የእነሱ ጠባቂዎች እንዲሆኑ ያደረጉት። ስለዚህ ማዳላት ትግራይን ትለማለች፣ ትግራይን ካለማን ሌላው ኢትዮጵያ አካል ያኮርፋል ብለው ትግራይን ሲበድሉ ነው የሚኖሩት። ትግራይ በዚህ በህወሓት አልተጠቀመችም። ፋብሪካዎች አሉ ምናምን ይባላል። አዎ ፋብሪካዎች አሉ። የማን? የትዕምት የተወሰኑ ፋብሪካዎች አሉት እናውቃለን። እነዛ ለህወሓት ለፖለቲካ ሴራ የህወሓት ካዝና ለመሙላት የተቋቋሙ ፋብሪካዎች እንጂ የትግራይ ህዝብ ለመጥቀም አይደለም። የእነሱ ልጆች አውሮፓ፣ አሜሪካ እንዲማሩ የሚያደርጉ ፋብሪካዎች እንጂ ምስኪኑ የትግራይ ህዝብ አሁን በድህነት አረንቋ ነው ያለው። አብዛኛው በሴፍትነት ነው የሚተዳደረው። እናቶቻችን ወንዝ ለመቅዳት በየወንዙ ነው የሚሮጡት። ውሃ ለመቅዳት በየወንዙ ነው የሚሮጡት። አብዛኛው ወጣት ተሰዶ ሳዑዲ አረቢያ ነው ያለው። አሁንም እየጮሁ ነው ያሉት። በየመን በሳዑዲ ብቻ 42,000 የትግራይ ተወላጆች አሉት። ከፍተኛው የድህነት መጠን ከኢትዮጵያ በትግራይ ውስጥ ነው ያለው። ስለዚህ ህወሓት የህወሓት ካድሬና ከህወሓት ጋር ግንኙነት ያለው የግል ሀብት የግል ባለሀብት መቀሌ ፎቅ ሰራና የትግራይ ህዝብ ተጠቀመ ማለት አይደለም። እነዛ ፎቆች የማን ነው? የእነሱ ነው። እነ መሰቦ፣ እነ መስፍን፣ እነ ውቅሮ ጋቤን፣ እነ አልመዳ ጨርቃ ጨርቅ፣ እነ ዓዲግራት መድሓኒት ፋብሪካ፣ እነ ህይወት እርሻ መካናይዜሽን የሚባሉ እነዚህ የትዕምት ኩባንያዎች ራሱ የህወሓት ሰዎች ናቸው። ከዘበኛ ጀምረህ እስከ ስራ አስኪያጅ እዛ የሚገቡት የተመረጡና ህወሓት ሰዎች የሚያቀርባቸው ሰዎች ናቸው። Specially የስብሐት dynasty የሰፈር ስብስብ የሚባለው። ስለዚህ የትግራይ ህዝብ የተጠቀመው ነገር የለም። በባሰ መልኩ በረሃብ በችግር በመከራ ነው ያለው። እንደው አሁንማ ይባስ ብለው ጤፍ እንዳትበላ ብለው አዋጅ ጀመሩ። የመከራ ጊዜ ሊመጣ ነው፣ ጤፍ እንተውት፣ ስንዴና ማሽላ መብላት አለባችሁ። ይሄ ድርቆሽ አዘጋጁ፣ በየሁለት ሁለት እንጀራ አዋጡና ድርቆሽ አዘጋጁ እያሉ ነው። ስለዚህ የትግራይ ህዝብ በዚህ ስርዓት በህወሓት የተጠቀመበት አንዳች ነገር የለም። አብዛኛው ተጎዳ። እነሱ ተጠቃሚዎች ናቸው። ትክክል። ማዕከላዊ ኮሚቴ ተጠቃሚ ነው። የወረዳ አስተዳዳሪ ተጠቃሚ ነው። የህወሓት ካድሬ ተጠቃሚ ነው። በ V8 ነው የሚሄደው። የእነሱ ቤት በ remote ነው የሚከፈተው። ዓዲ ሓውሲ እንግሊዝ ሰፈር፣ ህዝቡ ሙስና ሰፈር ብሎ ነው የሚጠራው። አዎ ትክክል። እነሱ ዊስኪ ነው የሚጠጡት። መቀሌ ከተማ ትልቅ ከተማ ነው። ለ27 ዓመት እኮ የውሃ ጥያቄ እኮ አልተመለሰም። ወንዝ ከወንዝ እኮ ነው የሚቀዳው የመቀሌ ህዝብ። ለውሃ በጀት የተበጀተ ግን ሁለት ጊዜ ነው የበሉት፣ በሙስና ያስቀሩት። ምክንያቱም እነሱ የውሃ ችግር የለባቸውም፣ ሃይላንድ ነው የሚጠጡት። እነሱ ምንም ችግር ስለሌላቸው ለህዝቡ ችግር አስበው አያውቁም። ስለዚህ የትግራይ ህዝብ አልተጠቀመም። በኢትዮጵያ አካባቢዎች ከፍተኛ የሆነ ጉልበት የሚፈልግ ስራ የሚሰራው አዲስ አበባ ጨርቅ እያዞረ የሚሸጥ ማን ነው እንዴ? የትግራይ ተወላጅ ነው። ይሄ ማን ነው የሚባለው? መጥረጊያ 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 የሚሉ አሉ። በአብዛኞቹ የትግራይ ተወላጅ አይደለም። አዲስ አበባ የሚለምን ማን ነው? የትግራይ ተወላጅ አይደለም። የትግራይ እናቶች ሶስት ሁለት ልጆች ይዘው ፒያሳ ሲለምኑ ሀያ ሁለት ሲለምኑ አይታዩ። ይሄ የሆነበት ለምን? Especially እንደርታ አካባቢ፣ የኛ አካባቢ እንደርታና ራያ ለም መሬቱ በኢንቨስትመንት ሰበብ ወሰዱት፣ ቀሙት። 20 ሺህ 30 ሺህ ብር ሰጥተው አርሶ እንዳይበላ ከተናገረ ዝም በል ኢንቨስትመንት ነው ይባላል። ስለዚህ የትግራይ ህዝብ ያለው አማራጭ ምንድነው? መሰደድ ነው። ተሰዶ እግሩ ወደ መራበት ሄዶ የሚለምን መለመን፣ ወጣት የሆነ ደግሞ ሳውዲ አረቢያ ሄዶ ባህር ላይ መግባት፣ የአሳ ራት መሆን፣ ቀንቶት የሄደ ደግሞ እዛ ሸቅሎ መኖር። ስለዚህ የትግራይ ህዝብ ያተረፈው ነገር የለም። ከውሸት ሪፖርት፣ የኩኩድ የሆነ ሪፖርት እያቀረቡ ነበር፣ especially የትግራይ ሚዲያዎች። አዎ እናውቃለን። የሚገርም ነገር 2007 ዓመተ ምህረት የታተመ በትግራይ ብሔራዊ ክልላዊ መንግስት ህዝብ ግንኙነት የሚታተም መጽሔት ርውየት የሚባል መለስ ዜናዊ ያንተን ቃል አሳክተናል፣ ያንተ ራዕይ አሳክተናል፣ ትግራይ በንጹህ መጠጥ ውሃ 100% አሳክተናል ይላል። አሳይሃለሁ። አሁን ፌስቡክ ላይ ያለ የድህነት መጠኑ ተቀንሰዋል። አሁን ትግራይ ላይ 11% ነው የድህነት መጠን አለ ይላል። አስፋልት ተሰርተዋል ይላል። የተሰራ አስፋልት ግን የለም። ትግራይ 245 ሺህ ሄክታር መሬት በመስኖ ለምተዋል ይላል። 245 ሺህ ሄክታር መሬት። የሚገርም ነገር ኦሮሚያ ክልል 113 ሺህ ነው በመስኖ የለማ። ኦሮሚያ ክልል እሰበው 3 4 እጥፍ የትግራይ ስፋት ነው ያለው። የውሃ ግብአት የሚገኝበትም ኦሮሚያ ክልል ነው። መጨረሻ ላይ ሲጣላ 41 ሺህ ሄክታር መሬት ነው በመስኖ የለማው። በ245 ሺህ እና በ41 ሺህ ያለው ልዩነት ይህን እያደረጉ ነው ህዝቡ ሲያጭበረብሩት ነው። ያልተሰራ ተሰራ፣ ያልተበላ ተበላ። በትግራይ መሬት ላይ በኩንታል 72 ሄክታር ስንዴ አፈስም ብሎ ድምፅ ወያኔ ይዘግባል። 72 ኩንታል። እኛ መሬታችን አናውቀው። ገበሬው የሚኖረው ኑሮ በዕዳ ነው። የሚገርም ነገር ማረት የሚባል አለ። ማረት ማለት መጀመሪያ የተመሰረተበት ዋና ዓላማ የትግራይ ህዝብን በጦርነት የተጎዳ ስለሆነ ተመጣጣኝ ወለድ በመስጠት ብድር በመስጠት ህይወት እንዲቀይር ነው የተመሰረተው። ማህበራዊ ረድኤት ትግራይ ይላል። የሚገርምህ ነገር የትግራይ ገበሬ 18% ነው ወለድ የሚከፍለው። 18% 18% ወለድ ይከፍላል። የማዳበሪያ ዕዳ መንግስት ቢደጉምበትም ራሱ ህወሓት ነው የሚቸበችበው። ማዳበሪያ ከፍተኛ ወለድ ነው የሚሸጠው። 3 ኩንታል የማታገኝበት መሬት 3000 ብር ነው ማዳበሪያ የሚከፍለው አባቶቻችን። እኔ የገበሬ ልጅ ነኝ አውቀዋለሁ። ካልከፈልክ ደግሞ ትገባታለህ፣ ትታሰራለህ። አሁን መቀሌ ማረሚያ ቤት ብትሄድ አብዛኛው የታሰረ የማረትና የማዳበሪያ ያልከፈለ ገበሬ ነው። ስለዚህ በምን ሂሳብ በየትኛው አይተን ነው የትግራይ ተጠቀመ የምንለው? አባቶቻችን አሁን ወደ ቤተክርስቲያን ካድሬ እንዳያገኛቸው ሌሊት ተደብቀው ነው የሚሳለሙት። እዛች ቤተክርስቲያን ሚሊሻ ይዘው ና የማረት ክፈል ብለው አንቀው ስለሚይዙ ቤተክርስቲያን መሄድን ይፈራሉ አባቶቻችን። በዕዳ ዕዳ የሌለው ሰው የለም። ስለዚህ የትግራይ ህዝብ በታሪኩ የህወሓት አገዛዝ እንደ ህወሓት አገዛዝ የተጨቆነበት የተራበበት ችግር ላይ የወደቀበት ጊዜ የለም። አሁን በትግራይ ከፍተኛ ረሃብ ተከስተዋል። ልንገርህ፣ ከኮሮና በላይ እየገደለ ያለ ረሃብ ነው። ጤፍ 7000 8000 ብር፣ አንድ በግ 10,000 ብር ገብተዋል። ልንገርህ፣ እኛ አካባቢ ምርት አለበት የሚባለው እንደርታና ራያ አካባቢ እንኳ ጤፍ ለኩንታል 6500 ብር ገብተዋል። ያም ደረጃ አይደለም። ማሽላ 3000 4000 ብር ገብተዋል። ስለዚህ ይህ የሚያሳይህ ምንድን ነው? እነሱ በፕሮፓጋንዳ እዛም እየዋሹ እንጂ የሰሩት ስራ አለ። የሚገርም ነገር ሁሌ ደግሞ ፕሮፓጋንዳ ነው። በየዞሩበት የመሰረተ ድንጋይ ማስቀመጥ ነው። ከዚህ ተገፍተው ከሄዱ ዶክተር ደብረጽዮን ትግራይ ከገቡ በኋላ 13 የመሰረተ ድንጋይ አስቀምጠዋል። ዓዲ ጉደም የሚባል እኛ አካባቢ ኢንዱስትሪ ፓርክ እንሰራለን፣ ታዋቂ ጨርቃ ጨርቅ ፋብሪካ የቱርክ ይመጣል፣ 4.2 ቢሊዮን ካፒታል አለው፣ ከአፍሪካ አንደኛ ነው፣ ትግራይ በኢንዱስትሪ አንደኛ ትሆኛለች ብለው እስከ አልጀዚራ ደረሱት። ይኸው 2 ዓመቱ ቀራ። አዲግራትም እንደዛ፣ ውቅሮ እንደዚህ መናፈሻ እንሰራለን አሉ፣ አስቀምጡ። የለም። በጣም የሚያሳዝን ነገር ተውት፣ ይህ እኮ ጉራ ነው፣ ተውት፣ አይሰሩትም፣ እንደማይሰሩትም እናውቃለን። የጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወይዘሮ ዝናሽ በሽሬ ትምህርት ቤት እንዲሰራ በ20 ሚሊዮን መሰረተ ድንጋይ ያስቀመጡ፣ ገንዘቡ ገባ። በደቡብ፣ በአማራ በተወሰኑ ክልሎች ነው እንደዛ አይነት ያደረጉት። ሌሎች ክልሎች ተሰርተው ተመርቀው ተማሪዎች እየተማሩ የሽሬው እስካሁን አልተሰራም። 20 ሚሊዮኑ የት እንዳስገቡት አይታወቅም። ይህ ያልሰራ ድርጅት እንዴት ህዝባዊ ነኝ ሊል ይችላል? 20 ሚሊዮን ብር በሽሬ high school እንዲሰራ ወይዘሮ ዝናሽ፣ ቀዳማዊ እመቤት ዝናሽ ሂደው ያስቀመጡባት ይሄ እንኳን አልሰሩም። ቁጭ ብለህ ጥላቻን መስበክ፣ ዶክተር አብይ አህመድ ሊወረን ነው፣ አማራ መጥቶ ሊበላህ ነው፣ የትግራይ ህዝብ ተነስ ከማለት ውጪ አሁንም በትግራይ ህዝብ የፈየዱት የሰሩት ነገር የለም። እነሱ አሽከሮቻቸው፣ ካድሬው፣ የዲጂታል ወያኔ የሚባል ሰፈር የሚቆረጥለት እነሱ ደልቷቸው ነው የሚኖሩት። ህዝባችን ግን አሁንም በመከራ ነው ያለው፣ በችግር ነው ያለው። ህወሓት ለትግራይ ህዝብ ያተረፈለት ነገር ቢኖር ከሌላ ኢትዮጵያዊ ተጠራጥሮ እንዲኖር፣ ሌላ ብሔርን እንዲጠላ፣ ኢትዮጵያዊነቱን እንዲጠላ፣ በፍርሃት እንዲኖር፣ ተሸማቀቀው እንዲኖር፣ የጦርነት ነጋሪት እየሰማ ራሱን በፍርሃት እንዲኖር ነው ያደረጉት እንጂ ስለዚህ የጠቀሙት ነገር የለም የሚል ሀሳብ ነው ያለኝ።
የፈንቅል ንቅናቄ ዓላማው ምንድን ነው ወደሚለው እንሸጋገር። እንግዲህ በትግራይ እየተፈጸሙ ያሉ በደሎች ከገለጹልኝ አይቀር ፈንቅል ለምን ዓላማ ነው የተቋቋመው?
እንግዲህ እኛ ዓላማ የተቋቋምንበት አንድና አንድ ብቻ ነው። ፈንቅል ምን ብሎ ያምናል? በዚህ ምድር ላይ በትግራይ ላይ ህወሓት እስካለ ድረስ ትግራይ ውስጥ ፍትህ፣ ዲሞክራሲ ሊመጣ አይችልም። የትግራይ ህዝብ ችግር ሊፈታ አይችልም። ምክንያቱ ተሞክረዋል። 30 ዓመት አስተዳድረዋል። ትግራይን 30 ዓመት ሲያስተዳድር የትግራይ ችግር መፍታት ሲያቅተው በሌላ ነው የሚያሳብበው። አሁንም ስለ ምኒልክ ነው የሚያወራው። አሁንም ስለ አማራ ነው የሚያወራው። አሁን አማራ ነው እንደሚያስተዳድረው ትግራይ ላይ? በፊት ነበር እኮ ብንል አሁን የሚያስተዳድረው እኮ ህወሓት ነው። በየትኛው ሂሳብ በየትኛው logic ነው አሁን ስለ ምኒልክና ስለ አማራ የምታወራው? ትግራይ የሚያስተዳድረው ህወሓት ነው። በ30 ዓመት ይቅርና 10 ዓመት እኮ ቁርጠኝነት ከሆነ ለውጥ ማምጣት ይቻላል። ህወሓት ግን ቁርጠኛ አይደለም። አንድ በሀሳብ አያምን ያ ድርጅት ሁሌ በጠላትነት ነው የሚፈርጅ። ሀሳብ ያለው ሰው አይቀበልም። እኔ ያልኩትን ከእኔ በኋላ ሰርዶ አይብቀል አይነት አካሄድ ነው ያለው። ስለዚህ እኛ ምንድን ነው የደመደምነው? በዲሞክራሲም ተሞከረ፣ በምርጫ ተሞክረዋል። እነ አረና እነ አብርሃ ደስታ እነ አምዶም ሞክረዋል። የውሸት ምርጫ ነው የሚደረገው፣ ለይስሙላህ ነው የሚደረገው። ኮረጆ እየገለበጥ ሌሊት ነው የሚቀየረው። ገበሬውን እየዞርክ ብድር አትሰጣትም ህወሓት፣ እርዳታ አይሰጥም ህወሓት ካልመረጥክ ነው የሚለው ካድሬ። ምርጫ ሲደረግ ታዛቢ ተብዬ እዛ ቁጭ ይልና ና ንብ ስር ላይ ምልክት አድርግ ነው የሚባለው የህወሓት ምርጫ። አንተ የተለያየ ሀሳብ ካራመድክ ባንዳ ነው የምትባለው፣ የትግራይ ህዝብ ጠላት ነው የምትባለው። ስለዚህ ይህ ድርጅት በዚህ አይነት መልኩ ታግለ ማሸነፍ ማለት ጊዜ ማቃጠል ነው፣ አላስፈላጊ የሆነ መስዋዕትነት መክፈል ነው። በዚህ style የሄዱ ድርጅቶች፣ ፓርቲዎች አላስፈላጊ የሆነ መስዋዕት ከፍለዋል። ለምሳሌ አረና ብትሄድ ስንት ተገድለዋል። አሁንም እስር ቤት ላይ የማቀቁ የአረና አባላት ይገኛሉ። እና አብርሃ ደስታ ይህን ስለተቃወመ ነው ቅሊንጦ ላይ 2 ዓመት የታሰሩት። አምዶም ገብረስላሴ እነዚህ ነገሮች ስለተቃወመ ነው 62 ጊዜ በትግራይ የታሰረው። 62 ጊዜ የአረና ህዝብ ግንኙነት ኃላፊ እዛ 2 ሳምንት ያስሩታል። ወረዳ ሲሄድ ስብሰባ ለማድረግ እዛም አንድ ሳምንት ያስሩታል፣ እዛም አንድ ወር ያስሩታል። 62 ጊዜ ሰሙ። ብዙ ደግሞ በመኪና ተገጭተው ተገድለዋል። ብዙዎች በመርዝ ተመርዘው ተገድለዋል። ስለዚህ ተስፋ አስቆራጭ ስለሆነ እኛ ፈንቅል ብለን ተነሳን። የፈንቅል ዓላማ ምንድን ነው? ህዝባዊ እምቢተኝነት በማነሳሳት፣ peaceful violence በማድረግ፣ አድማ በመምታት፣ especially ካድሬውን ወጥረህ በመያዝ፣ የህወሓት አስተዳዳሪዎች influence በማድረግ፣ ህዝቡ በማነሳሳት ህወሓትን ማስወገድ ብለን ነው የተነሳ ነው። ልክ ቄሮና ፋኖ እንዳደረጉት አይነት style በዛ ነው የምወገደው ብለን ነው የምናስበው። ስለዚህ የኛ ዓላማ አሁን የፖሊሲ ዓላማ የለንም። ስትራቴጂያችን ይህ ነው። በመሬት ላይ ያለን ፖሊሲ እንደዚህ ነው አንልም። እንደ ተቃዋሚ ድርጅት፣ እንደ ተፎካካሪ ድርጅት በራሳችን አሰራር አለን። ግባችን ህወሓትን ማስወገድ ነው። በቃ ከለውጥ በኋላ ህወሓት ከተወገደ በኋላ በትግራይ ውስጥ በሰላማዊ መንገድ የሚፎካከሩ ፓርቲዎች አሉ። አረና አለ፣ ትዴፓ አለ፣ ትግራይ ብልጽግና አለ። ከዛ በኋላ ሜዳ ታዘጋጅላቸዋለህ። ሜዳ አዘጋጅተህ ምህዳሩን አስፍተህ የትግራይ ህዝብ የመረጠው በካርዱ ህወሓት እንደሚያደርገው ሳይሆን በትክክለኛ ዲሞክራሲያዊ ምርጫ ተደርጎ ትግራይ ህዝብን የመረጠው ፓርቲ እንዲያስተዳድር ነው የምናደርገው። ህወሓት ካሸነፍን በኋላ እኛ ስልጣን የመያዝ ፍላጎት የለንም። ህወሓትን አስወግደህ የትግራይ ህዝብ የፈለገውን እንዲመርጥ ለማዘጋጀት ነው። ስለዚህ ለሁሉ እንቅፋት የሆነ ምንድን ነው? ዲሞክራሲያዊ ምርጫ እንዳይደረግ፣ ፓርቲዎች እንደፈለጉ ተንቀሳቅሰው ፖሊስና ስትራቴጂያቸውን ለህዝብ እንዳያሳውቁ እንቅፋት እየሆነ ያለው ማን ነው? ህወሓት ነው። ስለዚህ እኛ ምን ብለን አመን? ህወሓት ካላስወገድን ዲሞክራሲያዊ ነጻ ፍትሃዊ ምርጫ አይደረግምና ህወሓት ካስወገድን በኋላ ሜዳው ለነዛ ፓርቲዎች መልቀቅ፣ እኛን ደግሞ በተናጠል ወደ አንድ ወደ መረጥነው join ማድረግ፣ ይህ ነው ዓላማችን።
ህወሓት በሚያወጣቸው መግለጫዎችም ሆነ በሚያደርጓቸው ነገሮች የህወሓት አመራሮች የትግራይ ህዝብና ህወሓት አንድ ነው በማለት የትግራይን ህዝብ እንደ ሰብአዊ ጋሻ የመጠቀም ሁኔታዎች አሉ። በእርግጥ የትግራይ ህዝብና ህወሓት አንድ ናቸው የሚለውን እንደ መነሻ እንመልከተው እዚህ ላይ።
አንድ ፓርቲና ህዝብ እንዴት ነው አንድ ሆኖ የሚያውቀው? የትግራይ ህዝብ ንቀት ነው። ፓርቲና ህዝብ አንድ ነው ካልክ ያ ህዝብ ንቀኸዋል ማለት ነው።
ታዲያ አንድ ካልሆኑ ፈንቅል ንቅናቄ ከጀመረ በኋላ በህዝቡ ዘንድ ያለው ተቀባይነትና የጀመራችሁትን የትግል መንገድ ከማጠናከር አንጻር በህዝቡ ዘንድ ያላችሁ ተቀባይነትና ድጋፍ ምን ይመስላል?
ወደ እሱ ልመጣልህ ነው። መጀመሪያ ወደ ልዩነት ልምጣልህና ከዛ በኋላ እኛ ያለን የህዝብ ድጋፍ ምን ይመስላል ለማለት እሄድልሃለሁ። ስለዚህ ህወሓት ሁሌ የሚዘምርበት አንድ መዝሙር አለ። ዝም ብሎ ዋጋ የሌለው መዝሙር፣ የትግራይ ህዝብና ህወሓት አንድ ናቸው ይላል። አብርሃ ደስታ አረና ነው፣ ትግራዋይ ነው ግን። ስለዚህ በህወሓት logic ከመጣን አብርሃ ደስታ ህወሓት ስላልሆነ ትግራዋይ አይደለም ማለት ነው። እንዴት ተደርጎ ይሆናል? አይሆንም። ፓርቲና ህዝብ አንድ ሆነው አያውቁም። የትግራይ ህዝብ ለ3000 ዓመታት ታሪክ ያለው፣ ከ3000 ዓመታት በፊት 3000 ዓመታት ታሪክ ያለው፣ ለወደፊትም የሚኖር ነው። በ1967 የተመሰረተ ህወሓት እንዴት ነው ከትግራይ ህዝብ አንድ ነው የምትለው? ይሄ ለማደናገር ነው፣ ህዝቡን ለመያዝ ነው። ህዝቡን በፖለቲካ ስካር በማስገባት የህወሓት አብዮታዊ ዲሞክራሲያዊ መስመር ተከትሎ እሳቸው በስልጣን ኮርቻ ላይ እንዲኖሩ የሚደረግ ጥረት እንጂ ህዝብና ፓርቲ አንድ ነው አያውቅም። ብልጽግናና ኢትዮጵያን አንድ ነን? አዴፓና አማራ ህዝብ አንድ ነው? ከየት ተደርጎ ነው? አዴፓና አብን ማለት አንድ ናቸው፣ ሁለቱም ፓርቲ ናቸው። አረናና ህወሓት ደግሞ አንድ ናቸው፣ ፓርቲ ናቸው። የትግራይ ህዝብ ግን ልክ እንደ አማራ ነው፣ እንደ ወላይታ ነው፣ እንደ ኦሮሞ ነው፣ እንደ ሲዳማ ነው። በ logic ስትመጣም ህዝብና ፓርቲ አንዱ ነው አያውቅም። ይህ አሁን ተስተካክለዋል። By the way በፊት ይመስለው ነበር ህዝቡ ብዙም እያደናግሩበት ነበር። አሁን አይሰማህም የትግራይ ህዝብ ህወሓትና የትግራይ ህዝብ አንድ ነው ሲል እንዴት ተደርጎ ሰውና ፓርቲ አንድ ነው እንዴ? የትግራይ ህዝብ እኮ የተለያየ አመለካከት አለው። By the way እንደዚህ የማደናገር ስልታቸው ሁሌ ነው። 1997 ምን አሉ መሰለ ፕሮፌሰር መስፍን ወልደ ማርያም ስብሰባ ላይ መቀሌ አዳራሽ ላይ ገብተው ምን ይላሉ? የትግራይ ህዝብ አንድ አይነት አስተሳሰብ የለውም። የትግራይ ህዝብ ከአንድ ፋብሪካ የወጣ ሳሙና አይደለም፣ አንድ አይነት አመለካከት የለውም አሉ። አንድ ፋብሪካ የወጣ ሳሙና ሁሉም እኩል ነው አይደል? ሳይዙ ምኑ እኩል ነው። እንደዛ ሲሉ ምን አሉ መሰለ ፕሮፌሰር መስፍን ወልደ ማርያም ለትግራይ ህዝብ ሳሙና ብለው ሰደቡ። እኔ አስታውሳለሁ ያኔ 11ኛ ክፍል ተማሪ ነበርኩ። እዛም በድምፀ ወያኔ በትግራይ ሬዲዮ ምናምን አቀረቡት፣ ቀውጥ ያደረጉት። ስለዚህ አየህ አንድ አይነት አስተሳሰብ የለውም። አሁንም የትግራይ ህዝብ ከአንድ ፋብሪካ የወጣ ሳሙና አይደለም። ህወሓትን የሚደግፍ አለ፣ ህወሓትን የሚቃወም አለ። የአረና አባል አለ፣ የቲዴፓ አባል አለ፣ የራዴፓ አባል አለ። 10 ፓርቲዎች ነው ያሉ በትግራይ። ስለዚህ በየትኛው logic በየትኛው fact ነው ህወሓትና የትግራይ ህዝብ አንድ ናቸው የሚባለው? አንድ ሊሆኑ አይችሉም። እኔ የፈንቅል አባል ነኝ፣ ትግራዋይ ነኝ ግን። ስለዚህ በእነሱ ሂሳብ ህወሓት ካልሆንኩ እኔ ትግራዋይ አይደለም ማለት ነው። ከየት ተደርጎ? ስለዚህ ወደ ሁለተኛው ልመጣልህ። እንዴት ነው ያላችሁ ቅቡልነት እንዴት ነው ስትለው፣ አንደኛ ቅቡልነት ያገኘ ነው በእኛ ጥንካሬ ብቻ ሳይሆን በህወሓት ክፍተት ነው። እንደነገርኩ የትግራይ ህዝብ በህወሓት ተስፋ ከቆረጠ ቆይተዋል። የሚያግዘው አይዞህ የሚለው ነው የጠፋው እንጂ የትግራይ ህዝብ አሁን ብቻ አይደለም፣ የተለያዩ ጥያቄዎች ሲያነሳ ቆይተዋል። በ30 ዓመት መሬቱን እየተቀማ ፍትሐዊ ያልሆነ የሀብት ክፍፍል አለ። ስራ የሚገኘው በዝምድና ነው። ብድር የሚገኘው አባል ህወሓት ስትሆን ነው። አንተ በየመስሪያ ቤቱ እድገት የምታገኘው የህወሓት አባል ስትሆን ነው። እነዚህ ነገሮች የትግራይ ህዝብ አንገሽግሾታል። ግን አደባባይ እንዳይወጣ ጥይት ነው የሚቀበለው። 1 ለ5 አደረጃጀት ይሄ ኔትወርክ የሚባል አስሮ እያሰቃየው ነው። ስለዚህ ማንኛውም አካል መጥቶ ትግል ቢጀምር በእርግጠኝነት የትግራይ ህዝብ ይቀበላል። ያ ትግል እንኳ ዓላማው በደንብ ባይገባም ህወሓት ስላንገሸገሸውና ከህወሓት የተሻለ ነው የሚመጣው ከአሁን በኋላ ብሎ አምነዋል የትግራይ ህዝብ። ስለዚህ እኛ ከጀመርን በኋላ አይተሃል የተደረገው ብዙ እንቅስቃሴ ያደርገናል። ወጀራት ላይ እኮ ሰልፍ ወጥተዋል ህዝቡ። ቆራሪት ሽሬ ላይ እኮ 9 ቀን ሙሉ አስፋልት ላይ መንገድ ዘግተዋል። I mean ወልቃይት ቆራሪት ሽሬ ማይሓንሳ ላይ 9 ቀን ሙሉ ነው አስፋልት ላይ የወጣው ህዝቡ። መቀለ ላይ ስንት ነገር ተደርጓል። ስለዚህ ህዝቡ እኛ ተቀብሎ ግን እንደምልህ ህዝቡ የተቀበለን ዋነኛ ምክንያት እኛ በጣም ስለጠነከርን፣ እኛ ህዝቡ በደንብ ስላደራጀ ነው ብቻ ሳይሆን በህወሓት አንገሽግሸዋል። አሁን ያለው የትግራይ ወጣት እኔ አሁን ሙቼ ነገ የተሻለ የቀረውን የተሻለ ሰላም፣ የተሻለ ፍትህ፣ የተሻለ እኩል ያግኝ የሚል አይነት መንፈስ ፈጥረናል። ስለዚህ እኛ ህዝቡ ተቀብሎናል። እንደተቀበለን የምናውቀው እኮ በህወሓት መግለጫዎች ነው። ህወሓት በሚወስደው እርምጃ ነው። ህወሓት እኮ አሁን መግለጫ ነው ጠዋት ጠዋት የሚያወጣው። ፍርሃት አለው። ወጣቶች ሶስት አራት ቁጭ ካሉ ፈንቅል ናቸው ብሎ ማሰር ጀምረዋል። እነዚህ የፈንቅል አባላችሁ ናቸው ባሉበት ይገደሉ ብለው በየአዳራሹ እያስነበበ ነው ያለው። ፈንቅል 450 ሚሊዮን ከፌዴራል መንግስት ከብልጽግና ተቀብሎ ትግራይ ለማበጣበጥ ብሎ በየሚዲያው እየተናገረ ነው ያለው። ስለዚህ ያው ፈንቅል እኛ ህዝብ ተቀብሎናል ማለት ነው። ለምን ህወሓት ፈራ? እስከ ህወሓት አፈቀላጤው አቶ ጌታቸው ረዳ ስለ ፈንቅል ተናግረዋል። እኛን እየተቹ ነው የሚሉ፣ ስለኛ እያወሩ ነው የሚሉ። የህዝብ ተቀባይነት ባይኖረን፣ በህዝብ ድጋፍ ባይኖረን እንደዚህ focus አድርገው አጀንዳ ያደርጉንም ነበር። ስለዚህ ከፍተኛ የሆነ የህዝብ ቅቡልነት ነው ያለው ለማለት ፈልጌ ነው።
በአደረጃጀት ረገድ ምን እየሰራችሁ የምትገኙት? ህዝቡን በትክክል አደራጅታችሁ ህዝባዊ ንቅናቄው የምትፈልጉትን ለውጥ ከማምጣት አንጻር በትግራይ እየሰራችኋቸው ያሉ ተግባራት ምን ይመስላሉ? ምንስ ውጤቶች አሉ?
እንግዲህ የኛ አደረጃጀት ህቡዕ አደረጃጀት ነው ያለን። እንደነገርኩ በምርጫ ቦርድ ተመዝግበን ሰላማዊ ትግል ለማድረግ የተቋቋምን አይደለም። ልክ እንደ ቄሮና ፋኖ አይነት አደረጃጀት ነው ያለን። ስለዚህ በትግራይ አሁን ወደ ከ53 በላይ ወረዳዎች አሉ። በእርግጠኝነት በ46 ወረዳዎች ገብተን አደረጃጅተናል። በ46 ወረዳዎች የተቀሩት የተወሰኑ ወረዳዎች አሉን። በ46 አደረጃጀቶች ግን የራሳችን አመራር መርጠናል። በወረዳው ህቡዕ አደረጃጀት ወጣቶች አሉ። እነዛ ወጣቶች የእኛ መመሪያ ይቀበላሉ። በ31 ወረዳዎች ወረቀት በትነናል። በሌሊት ማለት ነው። የዓላማ ይሄ ፈንቅል ዓላማ እነዚህ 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 ናቸው ተብሎ በትነናል። ሰላማዊ ሰልፍ አደራጅተናል። ነገ ደግሞ ሌላ ውጤት እየጠበቅን ነው። ሌላ ነገር እናደርጋለን። ሌላ ነገር ስል ያ ትግል ተቀጣጥሎ ልክ እንደ ቄሮና እንደ ፋኖ የተቀጣጠለበት ደረጃ እንደርሳለን። አሁን ግን በእርግጠኝነት በ46 ወረዳዎች ላይ የራሳችን አመራር ወጣቶችን ቢያንስ ቢያንስ ህዝባዊ እምቢተኝነት የሚፈጽሙ፣ የህወሓትን አገዛዝ የማይቀበሉ ከ24,000 በላይ የሚያክሉ ወጣቶች ፈጥረናል። ስለዚህ በዚህ ነው እየተንቀሳቀስን ያለው።
ህወሓት ማታ ላይ የፈንቅል አባላትን ከየቤቱ እያደነ የማሰር ሁኔታዎች፣ የመግደል ሁኔታዎች እንዳሉ ይገለጻልና ምን ያክል ትክክል ነው?
ምን መሰለህ፣ ባለፈው አሁን በመቀሌ የተሞከረ ሰላማዊ ሰልፍ ነበረ። እኛ አላደራጀ ነው፣ ወጣቶች ናቸው ተነስተው ሳዑዲ አረቢያና የመን ያሉ የትግራይ ወጣቶች ድምፅ እናሰማላቸው ብለው ሮማናት አደባባይ መሰባሰብ ሲጀምሩ እንዳለ ፈንቅል ነው የላካቸው፣ ፈንቅል ናችሁ ብለው ወደ 15 ወጣቶች አሁን ታስረዋል። የሚገርም ነገር ካሰሩ በኋላስ ምንድን ነው ያደረጓቸው? መቀሌ ላይ የመለስ ፋውንዴሽን አለ። እዛ መቀሌ አልተፈጸመም፣ አልተጨረሰም ህንጻው። እዛ ውስጥ አስገብተው ምን ቢለዋቸው ጥሩ ነው? 200-200 ሺህ ብር እንሰጣቸዋለን፣ ብልጽግና ነው የላከን፣ በፈንቅል አድርጋችሁ ትግራይን አበጣብጡ ብለው ነው አሁን እየደበደቧቸው ያሉት ሌሊት ሌሊት እያወጡ። ያን ያክል ነው የሚሰጉት። ስለዚህ አሁንም እየለቀሙ ነው ያሉት። ፍርድ ቤት ሄዱ። ፍርድ ቤት ከሄዱ በኋላ 2000 ብር ዋስ ተባሉ። ፖሊስ ግን አልለቀቃቸው። ስለዚህ ያየ በትግራይ ከፍርድ ቤት በላይ ማን ነው? ፖሊስ ነው። ህገ መንግስቱ ግን እንደዛ አይደለም የሚለው። ፍርድ ቤቶች ነፃ ናቸው፣ የፍትህ አካላት ናቸው። ፍርድ ቤት የወሰነው ውሳኔ ፖሊስ ተፈጻሚ ያደርጋል ይላል። እዛ ግን ሁሉ የሚፈጸመው በማን? በካድሬና በህወሓት። ስለዚህ 2000 ብር ፍርድ ቤት በነፃ ዋስ ውጡ ቢላቸውም እስካሁን ታስረው ነው ያሉት 16 ሰዎች። ሰብአዊ መብታቸው ተገፎ ተደፍሮ ተጥሶ ነው ያለው። ሌሊት ሌሊት እያወጡ እየቀጠቀጧቸው፣ አዎ እያሰሩ እያሰቃዩ ነው ያሉት በፈንቅል ስም ማለት ነው።
ፈንቅልን የሚመራው የትግራይ ብልጽግና ፓርቲ ነው ያደራጀው የሚል ከህወሓት ወገን ይነሳል። በእርግጥ ያደራጃችሁ የትግራይ ብልጽግና ነው፣ ድጋፉም ከፌዴራሉ ብልጽግና መንግስትና ከኤርትራ መንግስት ነው የሚል ነገሮች ይነሳልና በእርግጥ ከፌዴራል መንግስት ከብልጽግና ፓርቲ ድጋፍ ይደረግላችኋል ወይ? የኤርትራ መንግስት ከእናንተ ጋር ያለው ግንኙነት ምንድን ነው?
እኛ ከፌዴራል መንግስት የተደረገልን ድጋፍ የለም። ግን ደግሞ እኛ ፌዴራል መንግስት አንቃወምም። አንዳንድ ነገሮች የምንቃወማቸው ቢኖሩም አብዛኛው ግን የምንደግፋቸው ስራዎች አሉ። አንድ የትግራይ ብልጽግና የተባሉ የገቡት ከኛ የነበሩ በትግል ላይ የነበሩ ጓደኞቻችን ናቸው። በጓደኝነት በሀሳብ እንገናኛለን። ለምሳሌ የትግራይ ብልጽግና ጽህፈት ቤት ኃላፊ አቶ ነብዩ ስሑል ሚካኤል ናቸው። የኛ የትግል አጋር ናቸው። የእንደርታ መሬት እየተወረረ ነው፣ የእንደርታ መሬት በእንቁላል ዋጋ እየተሸጠ ነው፣ ህወሓት እየቸበቸበው ነው ብለው የታገሉና ብዙ መስዋዕት የከፈሉ ሰው ናቸው። እሳቸው ብዙ ጊዜ በህወሓት ታስረዋል። እኛ ታስረ ነው እንደነበረ፣ ተሰቃይተ ነው እንደነበረ። ከዛ በኋላ እሳቸው ከግል active ነት ወጥተው ህወሓትን ለማሸነፍ የሚመስላቸው የሚያምኑበት ብልጽግና ፓርቲ join አድርገዋል። ህወሓትም አሁንም እየታገሉ ነው ያሉት። ስለዚህ እኛ እንደ ጓደኝነት በሀሳብ በምናምን እንገናኝ እንችላለን እንጂ officially የሆነ እኛ የማንም ድጋፍ አንቀበልም፣ አልተቀበልንም ማለት ነው። እኛ ህዝብና ህዝብ ነው መሰረታችን። እኛ ህዝብ ነው የሚደግፈን። ያው ኢትዮጵያውያን አሉ፣ ዲያስፖራዎች ኢትዮጵያዎች አሉ። GoFund ነው የመሰረትነው። በ GoFund ነው ፋይናንስ የምናገኘው። ኢትዮጵያውያን ያግዙናል፣ account አለን። በዛ ነው እኛ የምናገኘው እንጂ መንግስት ምን ብሎን እኛ በጀት የሚያወጣልን? ብዙ የትግራይ ባለሀብቶች እኮ አሉ የተቀላቀሉ እኛ ጋር የሚያግዙን። ህወሓትን ትናንት ያሰራቸው የበደላቸው ከህወሓት ላይ የወጡ ብዙ የትግራይ ተወላጆች ባለሀብቶች አሉ እዚህ አዲስ አበባ። ስለዚህ ያው ህወሓት ሁሌ የስም ማጥፋት ዘመቻ ስለሚያደርግ ነው እንጂ ቢደረግስ ቆይ ጥሩ አይደለም ብንታገዝስ? እነሱ የፌዴራል ስርዓት እንመልሳለን ብለው የውሸት ፌዴራሊዝም ብለው 300 ሚሊዮን የፌዴራል ኃይል ብለው አላወጡም እንዴ? መቀሌ ሰብስበው ጮማ እና ዊስኪ አላወረዱም እንዴ? እንዳውም እኛ ብንታገስ ምንድን ነው? እኛ እኮ የምንታገለው ለፍትህ፣ ለዲሞክራሲ የትግራይ ህዝብ የታገለለት ዓላማ ታጥፈዋል ብለን ነው የምንታገለው እንጂ እንደነሱ ስልጣን ኮርቻ ላይ ቁጭ ለማድረግ ኔትወርክ ፈጥረን ትግራይን ከኢትዮጵያ ለመገንጠል አይደለም። ብንታገዝም ደስ ይለናል።
ብዙ ጊዜ በኢትዮጵያ ውስጥ የሚካሄዱ ጸረ መንግስት ትግሎች በህቡዕ ነው የሚካሄዱት ከመሳሪያ ካነገበው አካል ውጭ። እናንተ ግን በአደባባይ ወጣችሁ ራሳችሁን ገልጣችሁ ነው እኛ ፈንቅሎች ነን የምትሉትና ይሄ ደግሞ በአንዳንድ ወገኖች ላይ ይሄን ማድረጋቸው መንግስታዊ ድጋፍና እውቅና ስላላቸው ነው የሚል አሉና ምን መልስ አሉት በዚህ ላይ?
እንደዛ አይደለም። በፊት ሲደረግ የነበረው ራሱን የሚደብቅ ወይም ውጭ ሄድ የነበረው ምህዳሩ የጠበበ ስለነበረ ነው። ለምሳሌ አንተ ህወሓትን ስትቃወም፣ ኢህአዴግን ስትቃወም በፊት በህቡዕ ወይም ደግሞ ውጭ ሄደህ ነው የምትቃወም። ምክንያቱም የሰፋ ምህዳር አልነበረም። ኃይል ነበረው ህወሓት ኢህአዴግ የፈለገው የማድረግ ነበር። ያስርሃል፣ ይገድልሃል፣ ወይ በአሸባሪነት ስም ይፈርጅ ነበር። እኛ ግን ራሳችን እንደዚህ የገለጥነው አመራር ነው የገለጥነው። የገለጥንበት ዋና ምክንያት አንድ የህዝብ ድጋፍ አለን። የህዝብ ድጋፍ ካለ ማንም አይነካም። ቢሆንም አንዳንድ ተንኮል ቢመጡም ራሳችን መስዋዕት ማድረግ ነው። ለምሳሌ እኔ ራሴንም አስታውቂያለሁ። ህወሓት ተንኮል እንደሚያስብ እንደሚሞክር አውቃለሁ። እስከ መግደል ድረስም ሊሄድ ይችላል። ስለዚህ እኔ በኢትዮጵያዊነት ስም ለትግራይ ህዝብ ትግል እየታገልኩ ከሞትኩ ለእኔ ክብር ነው። ይህ ክብር ነው፣ አይገኝም። እንዲያውም ደስ ይላል። እየዘረፍክ እየሰረቅ ብሔር ለብሔር እያጣላ በስልጣን ኮርቻ ቁጭ ማለት ነው ውርደት እንጂ አንድነትን ኢትዮጵያዊነትን እየሰበክ ስለ ኢትዮጵያ ስለ ህዝብ መሞት ክብር ነው። ብዙዎች እንኳን እኔ እነ ሃጫሉ እነ ብዙዎች በታሪካችን አለ እነ በላይ ሙተዋል እኮ ታሪክ ነው የሚኖረው። በየብሔሩ በየኢትዮጵያዊነት ብዙ ጀግኖች አሉ። ስለዚህ እኛ እንደዚህ ራሳችን ያጋለጥ ነው አንድ ድጋፍን ለማግኘት ነው። ራስን ስታጋለጥ ድጋፍ ታገኛለህ። ህዝባዊ ድጋፍ፣ ህዝባዊ ቅቡልነት ለማግኘት ነው። ግን ደግሞ ራሳችን risk እያስገባ እንደሆነ ይገባናል። ግን እንዳልኩ እኔ ባንዳ የባንዳ ልጅ አይደለሁም። ባንዳ የባንዳ ልጆች እነሱ ናቸው ኢትዮጵያን የሚጠየፉ፣ ኢትዮጵያን የሚባል ቃል ሲነሳ አይናቸው የሚቀላ። የትግራይ ህዝብ እኔ አባቶቼ በኢትዮጵያዊነታቸው አይጠራጠሩም። በኢትዮጵያዊነት መስዋዕት ከፍለዋል። ስለዚህ እኔ ኢትዮጵያዊነትን እየሰበኩ አንድነትን እየሰበኩ ብሞት ለእኔ ክብር ስለሆነ የምፈራው ነገር የለም፣ የምቆጭበት ነገር የለም ማለት። ስለዚህ የገለጥንበት ዋና ምክንያትም ለዚህ ነው። እኔ ለምሳሌ ከውጭ ነው የመጣሁት። የመጣሁበት ዋና ዓላማ ያን ትግል ከግብ ለማድረስ ነው። ከህወሓት ጋር ግብግብ ለመግጠም ነው የመጣሁት። ስትታገል ግብግብ ስትገጥም ደግሞ ኪሳራ አለ፣ መሞት አለ፣ ያጋጥማል።
ምንድን ነው የሚባለው? ምን ፈርተህ ምን ወደደ የሚባል ነገር የለም። ከአሁን በኋላ ወደ ኋላ የምንልበት ነገር የለም። ስለዚህ በዚህ ቢታይ ጥሩ ነው ይመስለኛል።
መልካም፣ ወደ ለውጥ ሁኔታዎች እንመለስና ደግሞ እንግዲህ 2 ዓመት ሆኖታል በሀገር ውስጥ የመጣውን ሀገራዊ ለውጥ ከመጣ በኋላ ይህ ሀገራዊ ለውጥ እንዴት ትመለከተዋለህ? የተገኙ ለውጦችንስ እንዴት ትገመግመዋለህ?
እንግዲህ ለውጡ እኔ በሁለት side ነው የምታየው። ለውጥም አለ፣ ድክመትም አለ። ለውጥ ሲባል ዝም ብለህ 100% ለውጥ አለ አይባልም። እንግዲህ ጠንካራ ጎኖቹ የዚህ ለውጥ የምለው አንድ ያ የነበረው በጣም ጨቋኝ የነበረው አስከፊ ስርዓት ህወሓት ኢህአዴግ መገርሰሱና የለውጥ ጭላንጭል ማየታችን የትልቅ ለውጥ ነው። ለምሳሌ በሚዲያ ብትሄድ የሚዲያ ነጻነት ብዙ አለ። ብዙ የተዘጉ ሚዲያዎች፣ የግል ፕሬሶች ነበሩ። እንደገና ድጋሚ መጥተው የመስራት እድል ተገኝተዋል። አንዳንድ ሰላማዊ ሰልፎች፣ ዲሞክራሲ መብቶች የሚባሉ ለሰላማዊ ሰልፍ ህዝቡ መሪዎችን የመተቸት፣ ህዝቡ ፍላጎትን የመናገር፣ ያ እኔ ያልኩን ብቻ ዝም በል አይነት አካሄድ ተቀይረዋል። አሁን ለመናገር እውነት ለመናገር ሲታይ ደስ ይላል። አሁን ህዝቡ በአደባባይ ወጥቶ የወረዳ አስተዳዳሪዎች እየተቸ ነው። በህወሓት ኢህአዴግ ጊዜ ይሄ አይቻልም፣ ወንጀል ነው፣ ፍጹም የማይደረግ ነገር። እነዚህ አይነት ተስፋ የሚሰጡ ለውጦች አሉ። Especially ከሁሉ ለውጥን የምቀበልበት ደግሞ ኢትዮጵያ የምትባል ትልቅ ሀገር፣ ታሪክ ያላት ሀገር በብሔር ቅርጫ ውስጥ ገብታ ነበረች፣ ተረስታ ነበረች ስሟ። የህወሓት ኢህአዴግ መሪዎች ኢትዮጵያ የሚባል ቃል ራሱ ይጠየፉት ነበር፣ ተናግረው አያውቁም። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በፓርላማ ንግግራቸው ኢትዮጵያ የሚባል ቃል አንስተው አያውቁም። ሀገሪቷ ነው የሚሏት፣ ይጠየፏታል። አዲሱ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ግን ኢትዮጵያን የሚለው ቃል ደጋግመው ራሱ ማንሳታቸው ትልቅ ነገር ነው። የአንድነት መንፈስ ኢትዮጵያውያን ተነሳስተናል። እነሱ ግን አማራ፣ ኦሮሞ፣ ትግራይ፣ ወላይታ ብለው ከፋፍለውን የነበረ ኢትዮጵያ የምትባል ሀገር ተረስታ ነበር። ስለዚህ የኢትዮጵያዊነት መንፈስ ማምጣቱ ለውጡ ጥሩ ነው። ከዛም ከኤርትራ ጋር ያለን ግንኙነት የተወሰነ ክፍተት ቢኖረውም ቢያንስ ቢያንስ ሁለት ሀገሮች በስልክ እንዲገናኙ፣ ብዙ የተለያዩ ቤተሰቦች እንዲገናኙ፣ especially ጠረጴዛ ዙሪያ ላይ ቁጭ ብለህ ማውራቱ መነጋገሩ ራሱ ይህ ትልቅ እንድምታ ትልቅ ለውጥ ነው። ምክንያቱ 20 ዓመት ሙሉ no peace no war በሚባል መርህ ላይ ሁለቱም ሀገሮች በጥርጥር የጦርነት ስጋት የነበረው ወደ ሰላም ክፍተቶች የሚኖሩት መምጣታቸው እነዚህ ነገሮች ለውጦቹም በጣም የሚደገፉ ናቸው፣ የሚበረታቱ ናቸው። ወደ ድክመቶች ስንመጣ ግን የህግ የበላይነት አልተተገበረም። የ rule of law የሚባለው በሀገሪቱ መንግስት በሆደ ሰፊነት እያለ ብዙ ኪሳራ አጋጥመዋል። ብዙ ሰዎች ተገድለዋል። ብዙ በሚሊዮን የሚቆጠሩ ህዝቦች ተፈናቅለዋል። በሀገሪቱ ብዙ ቀውሶች ተፈጥረዋል። በዚህ ላይ ግን ድክመት አለበት። አሁን መንግስት የማንቂያ ደወል የተደወለበት ይመስላል። አሁን እርምጃ እየወሰደ ግን 2 ዓመታት ውስጥ ግን እውነት እውነት እርምጃ በመውሰድ ግን በጣም ክፍተት ነበረ። እንኳን የኛ ዲሞክራሲ ያደጉ ሀገሮችም እኮ አንድ ሰው ሲያጠፋ ይገደላል። እኔ የመኖር መብት የሚከበረው ያንተን የመኖር መብት ሳከብር ብቻ ነው። ዲሞክራሲ የሚባለው ይሄ ነው። እኔ አንተን እየገደልኩ መንግስት ዝም የሚል ከሆነ መንግስት ተጠያቂ ነው። ህገ መንግስቱም የሚለው እንደዛ ነው። ማንኛውም ሰው የመኖር መብቱ የተከበረበት ህይወቱ ሊያጣ አይችልም ይላል ህገ መንግስት። እኔ ማንም መጥቶ የመኖር መብቴ ሊነጥቀኝ አይችልም። ስለዚህ አሁን መንግስት የነቃ ይመስላል። አሁንም ይህ ተጠናክሮ መቀጠል አለበት። መንግስት መንግስት የሚያስብለው በህገ መንግስቱ የተሰጠው መብት አለው፣ ሙሉ መብት አለው። እኔ መብት የሚከበርልኝ ግዴታ ስወጣ ብቻ ነው። ዝም ብሎ መብት መብት እየተባለ ብዙ ሰው አጥተናል። ብዙ ንብረት አጥፍተናል። ልንተካው የማንችል ብዙ ፋብሪካዎች፣ ብዙ ሀብቶች፣ ብዙ ትምህርት ቤቶች። ስለዚህ በዚህ ላይ መንግስት አሁንም serious መሆን አለበት። Serious መሆን አለበት። ጥያቄ ካለብኝ እኔ በህግና በህገ መንግስቱ የመጠየቅ መብት አለኝ። ትምህርት ቤት የማቃጠል ከሆንኩ ግን እኔ መንግስት እርምጃ ካልወሰደ ምኑ መንግስት ተባለ? ሆደ ሰፊነት የምን ሆደ ሰፊነት ነው? ከአሜሪካ በላይ ዲሞክራሲ ያላት ሀገር አለች እንዴ? እና ሽጉጥ ይዞ ሰውን ሲያባርር የአሜሪካ ፖሊስ ዝም ሊለው ነው? ድፍት ነው የሚያደርገው። እዛ የብዙዎች ህይወት ላጠፋ ነው። እንደዚህ የሚባል ነገር የለም። እኛ ግን እንደዚህ እየተደረገ ነበር።
Especially ደግሞ እንደዚያ የሚያደርጉ የነበሩ እኔ እንደሚመስለኝ የታችኛው መዋቅር ከነበረው ስርዓት ጋር የተጣበቁ ነበረ የሚል ግምት ነው ያለኝ። አልጠራም። የድሮ አስተሳሰብ፣ የድሮ አመለካከት ያላቸው፣ especially ታችኛው አመለካከት፣ ታችኛው አመራሮች ህዝቡን እየጎዱት ነበር። ፖሊስን እርምጃ ሊወስድ ሲል በወረዳ ዝም በል አይነት አካሄድ እንደነበረ እኔ መረጃ አለኝ። ስለዚህ መንግስት ለውጥን ሙሉ በማድረግ የድሮ አስተሳሰብ ያላቸው ሰዎችን ለይቶ በማውጣት፣ especially የጸጥታ ኃይሉ የተጠናከረ እርምጃ በመውሰድ በሀገሪቱ ሰላምና ደህንነት ማረጋገጥ ይቻላል። አሁን ጀምሮበታል። ህዝቡም እንደዛ ነው ያለው። By the way ይህ ነገር ተጠናክሮ መቀጠል አለበት የሚል ሀሳብ። ስለዚህ ድክመቱ በዚህ ላይ ነው ያየሁት።
መልካም፣ እንግዲህ ከለውጡ ጋር ተያይዞ የህግ የበላይነትን አስመልክቶ አሁን የተፈጠሩ ሀገራዊ ሁኔታዎችን ማስተዋልና ከሰሞኑ ያለውን ሀገራዊ ሁኔታ ማንሳት ተገቢ ነው ብዬ ስለማስብ ነው። እንግዲህ ባለፉት ጊዜያት አሳዳጅና ተሳዳጅ የነበሩ፣ አሸባሪ ብሎ ፈራጅና አሸባሪ ተብሎ የሚሳደዱ አካላት በተለያዩ አውሮፓ ሀገሮች፣ ሰሜን አሜሪካም ጨምሮ ውህደት ፈጥረው ህወሓት ከእነዚህ አካላት ጋር ግንባር ፈጥሮ እናያለና የእነዚህ አካላት ግንባር መፍጠር በተለይ በህወሓትና በጽንፈኛ የፖለቲካ ድርጅቶችና ግለሰቦች መካከል የሚደረገው ጥምረት መነሻው ምንድን ነው?
እነዚህ መነሻቸው ምንድን ነው? ያው የስልጣን ጥማት ነው። ታክቲክ ነው እንጂ ስትራቴጂ የላቸውም። ግንኙነታቸው tactically ነው። የጠላት የጠላት ወዳጅ በሚለው መንፈስ የተገናኙ እንጂ እውነት በውስጣቸው ተስማምተው አይደለም። ውስጣቸው አንዳቸው በአንዳቸው ላይ አይተማመኑም፣ ተማምነውም አያውቁም። Especially አንዱ ኃይል በአንዱ ኃይል ላይ ትናንት ጨቋኝ ነበረ። አሁን ህወሓት የኦሮሞ ተወካይ፣ የኦሮሞ ሀሳቢ ሆኖ እየወጣ ነው። በጣም ነው የሚገርመኝ። እኔ በጣም ነው የሚያስቅ። ከመቼ ወዲያ ነው ህወሓት የኦሮሞን ሀሳቢ ሆነው? ትናንት ምን እያደረገ ነበረ? ከ83 እኮ ነው የሚጀምረው። ከ83 ገና ስልጣኑ ሳያደላድል ነው ኦሮሚያ ገብቶ ሰውን መግደል፣ ንብረትን ማቃጠል የጀመረው ህወሓት። ኦነግ ነው ለማስባል። ይሄ የኦሮሞ ህዝብ አያውቅም። ስንት ታዋቂ ሰዎች እኮ ተውጠው ቀርተዋል በኦሮሞ ክልል። ከ90,000 በላይ የኦነግ አባላት በየማረሚያ ቤቱ፣ በየ ground ቤቱ ተውጠው ቀርተዋል። እንዴ ሻሸመኔ እስኪ ሂድ፣ አርሲ ነገሌ እስኪ ሂድ፣ ከተማው ላይ ስታልፍ የቀሩ ተውጠው የቀሩ ፎቶዎች አሉ። አይተህ ከሆነ ሰዎቹ በኦሮምኛ የተጻፈ እኔ አይቻለሁ ከዚህ በፊት ሲሄድ። ስለዚህ ይሄ ለማስመሰል ነው። ያው እነሱ ሁሌ እኛ ብልጥ ነን ነው የሚሉት። ይቺ አጋጣሚ ተገኘችና ይቺን አጋጣሚ በመጠቀም ይህ የመጣውን ለውጥ ወደ ኋላ ለመመለስና ከቀናቸው ወደ 4 ኪሎ ለመግባት፣ ካልቀናቸው ደግሞ በየፊናቸው ኢትዮጵያን ገንጥለው ለመግዛት ያመጡት ህብረት፣ ያመጡት የሰይጣን ጋብቻ እንጂ ከልብ የመነጨ በስትራቴጂ በፖሊሲ ተግባብተው አይደለም። አጭር ነች። ያው አሁንም እኮ ጠፍታለች። ስለዚህ አሁን ሰሞኑን የተደረገም ብታይ ሁለቱም ያሴሩት ሴራ ነው። ሀጫሉ ታዋቂ influential ሰው ነው። ህወሓት ከኢትዮጵያን በማስወጣት በነበረው ሂደት የአንበሳ ድርሻ የሚወስድ እሱ ነው ማለት ነው። ሌላው እዛ አሜሪካ ላፕቶፕ ይዞ የሚለፈልፍ ኃይል ምናምን ተወውና እሱ እዚሁ ነው የታገለ ጀግና ነው። ለእኔ ጀግና ነው እሱ። አሜሪካ ሆነ መናገርና እዚህ ሆነ ከህወሓት ግብግብ መግጠም ይለያል። እዛ ማንም አይነካህም። የፈለከው የተሳደብክ ብትውል፣ የፈለከው ብትለፈልፍ ማንም ይነካ የለም። እዚህ ግን አደጋ ነበረው። 5 ዓመት ታስረዋል፣ በህወሓት ተገርፈዋል፣ ተሰቃይተዋል። ከዛ በኋላም ግልጽ ተናገረ። ለእኔ የኦሮሞ ጥያቄ ተመልሰዋል ወይ አልተመለሰም ሌላ ጥያቄ ነው። ለኦሮሞ ጥያቄ ለመመለስ መቀሌ መሄድ ግን የኔ የውርደት ውርደት ነው ያለው። ከትናንት ጨቋኜ፣ ከትናንት ገዳዬ ግን እኔ አልተባበርም ነው ያለው። የተገደለበት ዋና ምክንያትም እንደዛ ስለማለት ነው። ከዛ በኋላ ገደሉት። የገደሉበት ዋና ዓላማም አንድና አንድ ነው። ማንም ያውቀዋል። ይህ ማወቅ የፖለቲከኛና የፖለቲካ ሳይንስ ምሁር መሆን አይጠበቅብም። ሀጫሉ ኦሮሞ ነው። ሀጫሉ ታዋቂ influential ነው። ስለዚህ ከተገደለ በኋላ የገደለው አማራ ኃይል ነው ተብሎ ኦሮሞ በአማራ ላይ ይነሳል። ሁለቱ ብሔሮች እርስ በርሳቸው ይባላሉ። እነዛ የፖለቲካ ትርፈኞች፣ የፖለቲካ ቁማርተኞች የፖለቲካ ትርፍ ያተርፉ ያሰቡት ግን እንደሆነ አይደለም። እንዳሰቡት ግን አልተሳካላቸው። በተወሰነ መልኩ አሳክተዋል። ብዙ ምስኪኖች ተገድለዋል። ብዙ ንብረት ጠፍተዋል። ግን የእሱ መሞት እንዲያውም እውነቴን ነው የምልህ immediate cause ሆኗል። ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት መንግስትም ራሱን እንዲጠይቅ አድርጎታል። እንደ መልአክ የሚቆጠሩ የነበሩ ህዝቦችን በህግ ስር፣ በህግ ጥላ ስር እንዲሆኑ ተደርገዋል።
ስለዚህ እነሱ ነው ያሰሩት ይሄ ሴራ። ድምፀ ወያኔ እኮ በኦሮምኛ እያስተላለፈ ነው። የትግራይ ህዝብን ችግር፣ የትግራይ ህዝብን ሰቆቃ፣ በሳዑዲና በየመን ያሉ ትግራይ ተወላጆችን እንዴት እናርጋቸው፣ ወደ ሀገራቸው እንዴት ይግቡ ብሎ ፕሮግራም ያልሰራ ህወሓት ኦሮሞ ላይ ቀይ ሽብር እየተደረገ ነው፣ ኦሮሞ እየተጨፈጨፈ ነው ብሎ በኦሮምኛ ማስተላለፍ ጀመረ። አስቦ ነው የኦሮሞ ተቆርቋሪ። መጀመሪያ እኮ አንተ መቆርቆር የምትጀምረው ከቤትህ ነው። የቤቴ ችግር ሳታጸዳ ወደ ጎረቤት አትሄድም። የትግራይ ሚዲያዎች እኮ ስለ ቅማንት ነው የሚያወሩት። አማራ ቅማንትን እየጨፈጨፈ ነው፣ ቅማንት እንደዚህ ሆነ፣ ቤት ተቃጠለ፣ ምን ህወሓት በየአስፋልቱ ጠላ ጠጥታችኋል ብሎ የሚገድላቸው የህወሓት ጸጥታ ኃይል የትግራይ ተወላጆች ግን አንድ ቀን አውርተው አያውቅም። ህጋዊ አይደለም ተብሎ በራያ የተገነቡ ቤቶች በዶዘር ህወሓት ሲያስፈርሳቸው ግን ስለዛ ጉዳይ አንድ ባለስልጣን አላነጋገሩ። የጋዜጠኝነት መርህ እንደዛ ነው። የጋዜጠኝነት ስነ ምግባር እንደዛ ነው። ጋዜጠኛ ማለት ምን ማለት ነው? ጋዜጠኛ ማለት ለሆድ ሳይሆን ለህሊናው የሚኖር ነው። ለአንድ ጨቋኝ ኃይል ከአንድ ጨቋኝ ኃይል ተጣብቆ የእሱን ልሳን መሆን ሳይሆን የህዝብ ድምፅ ነው ጋዜጠኛ ማለት። መቼ ነው የህወሓት ጋዜጠኞች የህዝብ ልሳን ሆነውት የሚያውቁት? 11 የካቲት በመጣ ቁጥር ከእነሱ ጋር መጨፈር ነው። ገንዘብ አዋጡ ነው። ጎንደር እንደዚህ ተፈጸመ ነው። ወለጋ እንደዚህ ሆነ ነው። ባህር ዳር ተቃጠለች ነው። ስለዚህ ይህ ጋብቻ የሰይጣናዊ ጋብቻ ለጊዜው ታስቦ የተደረገ ነው። ከዛ ድምፀ ወያኔ የሚያቀርባቸው ሰዎች እንግዳ ሆነው የሚቀርቡ ሰዎች አብርሃ ደስታና አምዶም ገብረስላሴ እንግዳ አድርጋ ያላቀረበች ድምፀ ወያኔ ጸጋዬ አራርሶን ከአሜሪካ ታቀርባለች። ሕዝቅኤል ጋቢሳን ታቀርባለች። እንዴ ማን ነው የሚቀርበው? መጀመሪያ ለጸጋዬ አራርሶ የተፈቀደ ድምፀ ወያኔ ለአብርሃ ደስታ ግን አይፈቀድለትም፣ ለእኛ ግን አይፈቀድለትም። ስለዚህ ይህ ዝም ብሎ የፖለቲካ ስራ ለማሳካት የተደረገ እንጂ ከልብ የመነጨ አይደለም። እነሱ እንደሚያስቡት ግን አይደለም። አሁን ኦሮሞ ነቅተዋል። በኢትዮጵያ ምድር ላይ የፈለገ ጨቋኝ ስርዓት ቢመጣ፣ ኦሮሞን የፈለገ ችግር ቢኖረው፣ የኦሮሞ ሕዝብ የኦሮሞ ወጣት ህወሓት እንደማይፈታለት ያውቃል፣ ተረድቶታል። ጥያቄ ካለው ራሱን ይታገል፣ መታገል ይቻላል በሰላማዊ መንገድ። በየትኛው ተአምር በየትኛውም ሂሳብ ግን ህወሓት የኦሮሞ ተቆርቋሪ ሊሆን አይችልም፣ እንደማይሆንም ገብቶታል የኦሮሞ ህዝብ። ትናንት ምን እያደረጉ ነበር እንዴ? በኢንቨስትመንት ሰበብ የኦሮሞ ለም መሬት ከገበሬው እየቀሙ አልነበረም? በኢንቨስትመንት ሰበብ የተፈጥሮ የኦሮሞ ቡና እየለቀሙ ኤክስፖርት እያደረጉ አልነበረም? በአዲስ አበባ ዙሪያ ያሉ ዱከም፣ ሱሉልታ በሙሉ ይህን መሬት እነሱ አይደል የወሰዱት? አድአ ወረዳ ደብረ ዘይት ብትሄድ ነጭ ጤፍ የሚታፈስበት መሬት አበባ ምርትን አምጥተው መርዝ ረጭተው የኦሮሞ ገበሬ እንዲራብ ያደረጉ እነሱ አይደለም እንዴ? በየትኛው ሂሳብ ነው አሁን እነዚህ ሰዎች ስለ ኦሮሞ ተቆርቋሪ የሚሆኑት? እንዴት ተደርጎ የተፈለገ ችግር ተአምር ቢፈጠረስ እንዴት የኦሮሞን ችግር ለመፍታት አሁን ከህወሓት ጋር ትሰራለህ? ስለዚህ የህዝቡ ነቅተዋል፣ ወጣቱ ነቅተዋል፣ አውቆባቸዋል። ትንሽ ባንዳዎች በገንዘብ የተገዙ አሉ። ባንዳ አይጠፋም እቺ በየትኛውም አካባቢ ባንዳ አለ። ህወሓት ደግሞ የዘረፈችው ገንዘብ አላት፣ የትዕምት ገንዘብ አለ። በዛ ረጭታ ሞከረች እንጂ ኦሮሞ አልተቀበለውም። ህወሓትን ተቀብሎ አያውቅም። እንዴ የትናንት እኮ ነው ሆራ አርሰዲ ኢሬቻ ሲከበር ስንት ኦሮሞ ነው እንዲያለቀው? አናውቅም። ስንቶቹ ነው የሞቱት? ስለዚህ አሁን ከህወሓት መስራት ማለት እኮ የነሱ ደም የነሱ ተስካር መብላት ማለት ነው። እንዴት ተደርጎ በየትኛው ሂሳብ ነው የሚሆነው?
ወደ መጨረሻ ጥያቄ ነው የሚሄደው። እንግዲህ ፈንቅል የህዝባዊ ንቅናቄ እንደ ቄሮና ፋኖ በትግራይ ያለውን ቡድን ከስልጣን እንዲነሳ የራሱን ትግል ጀምሯልና ይሄ እንዲሳካ ከመላው ኢትዮጵያ ህዝቦች የምትፈልጉት ድጋፍ ካለ፣ ከሌሎች ድርጅቶች ምናልባት የምታስተላልፉት መልእክት ካለ እድል ልስጥ።
እንግዲህ እኛ ምን ደጋግሜ የምለው አንድ ሀሳብ አለ። የኢትዮጵያ የጋራ ጠላታችን አንድ ድርጅት ነው። ኢትዮጵያ ውስጥ እየተፈጠረ ያለው ኮሽታ ሁሉም የሚመነጩት አሁንም ማዘዣቸው አክሱም ሆቴል ነው። ህወሓትን ሳይጠፋ ህወሓት ኢትዮጵያ የሰላም እንቅልፍ አትተኛ። ህወሓትን ካልጠፋ እኔ እናንተ ነገ እንጣላለን በእርግጠኝነት። ስለዚህ ኢትዮጵያውያን አሁንም የጋራ ጠላታችን ኦሮሚያም ይሁን አዲስ አበባም የትም ቦታ የሚፈጠሩ ችግሮች መነሻቸው ከሴራ ፖለቲካ አባት የሆነ ህወሓት ነው። ስለዚህ እኛ ተነስተናል።
ወደ ተግባር ገብተናል። የጋራ ጠላታችን አሁንም ህወሓት ነው። ህወሓትን ለማሸነፍና ህወሓትን ለማስወገድ በምናደርገው ጥረት ኢትዮጵያውያን ከጎናችን ሆኑ፣ አግዙን። እያገዛችን ነው። Thank you፣ እናመሰግናለን። ግን ይቀራል። የትግራይ ህዝብ ባይተዋርነት ተሰምቶታል በ2 ዓመት ውስጥ። ከዛ ቆሻሻን አባረው እኛን አራገፉልን ነው የሚል አብዛኛው የትግራይ ህዝብ። ምን አለበት በገፉ እያለ ነው ያለው። እውነት የትግራይ ህዝብ ደልቶት አይደለም ዝም የሚለው፣ እየታሰረ እየተገፋ አንድ ለአምስት አደራጅተው እያሰቃዩት ነው ያሉት። ስለዚህ ትግራይን ሰላም ካገኘች ካላገኘች ኢትዮጵያ ሰላም ታገኛለች ማለት አይታሰብም። የትግራይ ህዝብ ሰቆቃ፣ የትግራይ ህዝብ በደል የኢትዮጵያ በደል ማለት ነው። ስለዚህ አሁንም እንደ ትናንቱ እኛ ኢትዮጵያውያን የተለያየ ፖለቲካ ልዩነት፣ የተለያየ ብሔር ቢኖረንም በሀገራዊ አንድነት በሀገራዊ ጥቅም አንደራደርምና ለዚህ ሁሉ እንቅፋት የሆነን ኃይል፣ ኢትዮጵያን የዘረፈ የተደራጀ የቡድን ስብስብ፣ የሰፈር ስብስብ፣ special የስብሃት dynasty የሆነው ህወሓት ስለሆነ እኛ እየታገልነውና በአቅማችሁ በምትችሉት አግዙን ለማለት ፈልጋለሁ። አመሰግናለሁ።
አመሰግናለሁ የማነ። ክቡራትና ክቡራን ተመልካቾቻችን።